በል ተዘጋጅ። አተ ና እ እ
መተት ሚስጥር።
ምን አድርገህ የተባለ?
ሚስጥር መተት፣ ግደለው፣ ግደለው፣ ግደለው።
ሰይጣን፣ ሰይጣን፣
ሰይጣን።
አፍዛ ድንዝዝ፣ አፍዛ ድንዝዝ።
አፍዛ ደንዝዝ። እሺ፣ አንተስ?
መተት።
ሰይጣን።
ሰይጣን።
ዘማሪው አይነ ጥላ፣ ዘማሪው አይነ ጥላ፣ ዘማሪው አይነ ጥላ።
ምን አልከኝ?
ዘማሪው አይነ ጥላ።
ዘማሪ?
አዎ።
ና ዘማሪ ደግሞ አንተ ዘማሪ ማን አደረገ?
አቤት።
ምንድን ነው የምዘምረው?
መዝሙር።
የምን መዝሙር?
የቤተ ክርስቲያን።
ለምን ትዘምራለህ?
እሷ ዘማሪ ናት፣ አብሬ እዘምራለሁ።
የት ትዘምራለች?
ደብረ ብርሃን ስላሴ።
ስንት ዓመት ዘመርክ አብረን?
አብረን 30 ዓመት፣ 30 ዓመት።
ከእናት ነው የመጣ ከአባት?
ከእናት፣ ከእናት።
ከእናት። እና ዘማሪ ሆንክ አብረን?
አብረን ዘማሪ።
በሁሉም መንገድ ነው ፈተናው። ወደ ቤተ ክርስቲያን ስትመጡ በመጣችሁበት አይነት ነው ፈተናው። ወደ አገልጋይ ስትመጡም በአገልጋዩ ባህሪና ጠባይ ነው ፈተናው። አሁን አንዳንድ ጊዜ እንዴት ነው፣ መልካሞቹም አሉ፣ ክፉዎቹም አሉ። አሁን መልካሞቹም የንስሐ አባቶች አሉ፣ ክፉዎችም አሉ። ለምሳሌ ሁለት አይነት ደፍተራ አለ። አንደኛው ሁሉም ክፉ አይደለም፣ ሁሉም ደግሞ ደግ አይደለም። ደብተራ ኦሪት ሲመሰረት የባቢሎናውያንና የአሞናውያንን የሞዓባውያንን አስማት የተማሩ ነበሩ። እነሱም ገብተዋል። ልክ ይሁዳ እንደገባ ማለት ነው። ይሁዳ በአባቱ በኩል ብዙ እርግማን የነበረበት ሰው ነው እና የእርግማን መፈጸሚያ ሆኖ ሐዋርያት ሆኖ ገብቷል። ልክ እንደዛ ማለት ነው። አሁን ሁሉም ክፉ አይደለም ማለት ነው። ያው በመንፈሳዊ ስፍራ ላይ መንፈሳዊ ፈተና፣ በዓለማዊው ላይ ዓለማዊ ፈተና። አሁን ዘማሪዎች በብዛት እኛ ጉባኤ ለምን አይመጡም? በየመልኩ ነው። ወደ እግዚአብሔር ቤት በቀረብክበት አይነት ነው የምትጠቃበት። ባህሪና ጠባይ ስልቶቹ እጅግ በጣም በረቀቀ አይነት ነው የመናፍስት ጥበብና ዘዴ። ለምን በአካል ስለማታይ በዚህኛው አይን ስለማትቆጣጠረው ድብቅነቱ ለክፉዎችም አገልግሏል። አንተ ብቻ ያለህ እድል በአምልኮት እሱም ማሸነፍ ነው። በቃ ሌላ ነገር የለም። እ?
አላምደ ሰይጣን።
አላምድ ምንድን ነው?
አላምደ ሰይጣን አላምደ።
ምንድን ነው አላምደ?
የለመደ፣ የለመደ።
አላምድ።
አዎ።
ለምደ ቁጭ የሚል።
የለመደ፣ አዎ። ጭንቅላቱ ጋር።
ለማምደ ቁጭ በል።
ጭንቅላቱ ጋር፣ አዎ፣ የለመደ ነው።
ምንድን ነው የሚሰራው እሱ?
የትምህርት ቤት ኃላፊ።
ትምህርት ቤት?
እዚህ አዲስ አበባ።
ስንተኛ high school ነው ወይስ?
High school ነበር። አሁን አወረድና አንደኛ ደረጃ አደረግነው።
በፊት high school ኃላፊ ነበር?
አይደለም፣ መምህር ነበር እዛ።
የምን መምህር?
እንግሊዝኛ።
የእንግሊዝኛ መምህር።
አዎ።
አሁን ወዴት አወረድከው?
አሁን ወደ አንደኛ ደረጃ አወረድኩት። አወረድኩት መስራት ሲያቅተው ጭንቅላቱን በቃ intelligent man, intelligent man፣ በቃ ጭንቅላቱ።
ማውረድ ነው። እና ዘማሪ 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 እና ስንት ጊዜ አወረድከው?
ብዙ ጊዜ ነው። በቃ እሱ በየአመቱ ስለሚሸለም እኔ በቃ እቀናበታለሁ፣ እቀናበታለሁ። በቃ እገረግረዋለሁ፣ ሲገረግረዋለሁ በጸበል በቃ በምን ለቀን።
አሁን አስተማሪ ነው ወይስ ኃላፊ?
ኃላፊ ነው አሁን።
የምን ኃላፊ?
እንትን የሆነ ምንድን ነው ዳይሬክተር ነው፣ vice director ይላል። ደደብ ነው vice director።
Vice
ምክትል ዳይሬክተር፣ ምክትል ምክትል ኃላፊ።
Vice።
ይነፋረቃል። ዝም ብሎ ይናገር። እኛ እኮ በስለን በቅቶን ነው።
ዛሬ ይለቃል።
ወጥ ነው ውጣ ከሰውነቱ ሰይጣን አጋንንት።
እሺ።
ሰይጣን አጋንንት።
ሰይጣን፣ ሰይጣን፣ ሰይጣን ነኝ።
በደንብ ብናስተውል እንደ መንግስትም እና እንደ ባለማዕረግተኞችም ስናስብ በየስራው መስክ በየኃላፊነቱ ወንበር ላይ የተቀመጠው ትውልድ በክፋት እንደዚህ ሲደበዝዝና ከነበረበት የኃላፊነት ድርሻ ቁልቁል ሲወርድ፣ የስራ መስኮች ሲዳከሙ፣ እድገት ብለን ለምንቅደውና ፕሮግራም ላልነው ነገር ሁሉ የግብአቱ ባለቤት የሰው ልጅ ፍጡር እንዲህ ሲፈዝና ሲደነግዝ ምን እንደሚሰማን አስተውሉ። ታዲያ ትልቁ ችግር ይሄ አገልግሎት የኔ ብቻ እየሆነ እየተደረገ ነው። ይሄ አገልግሎት የመንግስትም የቤተ ክርስቲያንም የሕዝብም የታሪክም ነበር። ግን እንደዚህ አላስተዋልነውም። አሁን አላስተዋልነውም። ያላስተዋልንበት ዋናው ምክንያት መሰረታዊው ችግር ታዲያ ሁሉም በየራሱ መስክ በመናፍስት የተጠፈረ ህይወት ስለሚመራ ነው። ስለዚህ የነገውንም ጊዜ ለምንፈልገው ሂደትና የእቅድ ፍጻሜ ላይም ያለው አደጋ በዚህ በመናፍስቱ ዓለም አልቀረለትም ማለት ነው። ስለዚህ እንዲህ አይነቱን የአዚም ጉዞና ህይወት እንዴት ልንረዳ እንደምንችል በጣም አስቸጋሪ ነገር ነው። በምንድን ነው የገባኸው?
በእንትን በሻይና በጁስ፣ በሻይና በጁስ ነው ያስገቡኝ።
በሻይና በጁስ?
አዎ።
አልገባም አትልም ነበር?
እንትን አቃጥሎኝ ነበረ። ማርያም ስለሚያምን እሱ ማርያም ክብር ምስጋና ይግባሽ ይላል። እሱ ማርያም ስለሚያምን ተቃጥዬ ነበር እኔ ማርያምን ስለሚያምን አሁን በግድ ነው የገባው። እምቢ ብዬ ነበረ። በቃ እየወደኩኝ እንትን እያልኩት ነበረ። ላስገጨው መኪና ነበርና መብርሃን ማርያም አንቺ በሰላም አውይኝ አንቺ ታውቂያለሽ እያለ
የት ትምህርት ቤት ዳይሬክተር ነው?
አሁን የሆነ ኢትዮጵያ እንትን ኢትዮጵያ እርምጃ የሚባል ነበር።
የት ነው ትምህርት ቤቱ?
ኢትዮጵያ እርምጃ አዲስ አበባ።
አዲስ አበባ የኢትዮጵያ እርምጃ።
አዎ።
የዛ ትምህርት ቤት ዳይሬክተር ምክትል።
አዎ ምክትል ነው ያደረጉት። እና እንትን ነው በቃ እኔ ስለምቀና ይሸለማል በየአመቱ። He's intelligent በቃ እንትን his mind is not በቃ እንትን ነው በቃ mind በጣም የሚገርም ጭንቅላት ነው ያለው። ጭንቅላቱን ነው እኔ በቃ የምፈልገው።
ለምን?
ዝም ብዬ ግደለው ነው የተባልኩኝ። እስካሁን ድረስ እንደውም እየተቃጠልኩ እንትን እያለ ማርያም ማርያም እያለ እያቃጠለኝ ነው እስካሁን ድረስ።
ግደለው የተባልከው እንዴት ነው? በአንድ ቀን ነው ወይስ ቀስ ብለህ ነው?
በእንትን ነው ወይ በሆነ በአደጋ ወይ ልንገለው ነበር በ19 ልንገለው እዚህ ጸበል መጥቶ የረር የሚባል አለ። እዛ ጸበል መጣና በ19 ቆፍረንለት ነበር እንትን አለ ገብርኤል እንትን ገብርኤል በሰይፍ ነው በቃ እንትን ያለን ያቃጠለን እና እንትን ያለን የለቀቅን ገብርኤል ነው ያቃጠለን።
ለመግደል ሀሳብህ በምንድን ነው?
በ19 ልንገለው ነበር ዝም ብለን።
በምን አድርገህ?
አየር አሳጥረን ከዛ የሆነ እንትን
ማነቅ ማለት ነው።
ዝም አየር አሳጥረን እንትን ልንለው ከዛ እንትን ሄደ ወደ አርሴማ የሆነ እንትን ሄደ ጸበል።
አይደለም፣ ማነቅ ማነቅ ነው። አየር ማሳጠር ማለት እንዴት ነው?
እንትን እዚህ ጋር ሴት እናደርገዋለን። እዚህ ጋር እንይዝና እንደ ሴት አየር እናሳጥረውና በቃ እንትን ነው የምናደርገው። አየር ማሳጠር ነው የምናደርገው። አይኑ እናፈጠዋለን፣ እናንቀጠቅጠውና።
ሞክረህ ነበር እንደዛ? ሞክራችሁ ነበር?
በየት በኩል እያቃጠሉን ማርያም ማርያም እያለ እያቃጠልን ማርያም በቃ አንቺ ታውቂያለሽ ነው የሚል።
ማርያም ማርያም አለ።
በኪሱ ራሱ አይለያትም። ይዟታል። አሁንም ይዟታል።
የት አለ?
በዚህ ይዟታል።
የት አለ?
እንደዚህ አድርጎ ይዟት ነው የሚዞር። እንደዚህ አድርጎ።
ይዟት?
አሁን እንደዚህ በቃ ትጥለናለች፣ እኛ ታቃጥለናለች። ይዟት ይዞራል። በቃ እሱ እኛ በቃ ተቃጥለን ተቃጥለን እዛ እንትን ሄደ፣ ሆስፒታል ሄደ። ሆስፒታል አየር ሲያጠረው ሲሄድ he's በቃ እንትን አለ ዶክተሩ፣ he's normal, he's normal አለ። He's normal, oxygen check ተከፍሎ ስንት ብር ተከፍሎ oxygen check normal ነው አለ። Normal አለ።
ሰላም ተዘጋጅ። ስንት ናችሁ?
እሺ 15።
15 ሰይጣን።
15 15።
ሰይጣን አጋንንት።
ሰይጣን ሰይጣንን ሰይጣንን።
ስንት ናት?
እኛ 60። አዎ።
በዛ በደብረ ብርሃን በዘማሪነት ትታወቃለች።
አዎ።
ምን መዝሙር አውጥታለች?
ልታወጣ ነበር፣ ዝግት ዝግት። ከዛ በኋላ ሲዘጋባት አቃጠለችው። ድርሰቱንም ዜማውንም የያዘውን ወረቀት ቀጠል።
አቃጠልከው?
አዎ።
እህቷ ነሽ?
ኧረ አይደለሁም። ምን አገባኝ? ታውቃታለህ።
ምንድን ነው አንተ?
እኔ የደብተራ መተት፣ የደብተራ መተት።
መተት። አንተስ?
ሰይጣን።
በል ተዘጋጅ። ቧጥና ውጣ።
እየተቃጠልኩ ነው፣ እየተቃጠልኩ ነው።
አንተ ስንት ዓመት ዘመርክ?
እኛ እንዴ ወደ 10 አመት ዘምረናል። 10 አመት ዘምረናል።
አብረህ?
አዎ።
ግን ዘምረህ ዝምት ብለህ ትቀመጥ ነበር እየዘመርክ።
አዎ እቀመጣለሁ። ምን ችግር አለ? መቀመጥ ነው። እንዘምራለን፣ እንዘላለን። ምን ችግር አለ? ይዘን እንሽከረከራለን።
ችግር የለም።
ችግር የለም።
ከበሮን በደንብ ትመታለህ።
እንዴ በጣም።
ይምጣልህ አሁን።
አዎ አሳያለሁ። አዎ።
መመሳሰል ነው። በሁሉም መንገድ የመመሳሰል ችሎታዎቻቸው በዚህ በመንፈሱ ዓለም ውስጥ ሌላ የተሰወረ ነጸብራቅ ነው። አሁን አልገባ ያለን ትልቁ ችግር በቤተ እግዚአብሔር ስንኖር ምንም አይነት መንፈስ አይቀርበንም ብለን መገመታችን ነው። እንደውም በጣም በአደገኛ ሁኔታ ነው የሚመጣው የሚጠጋው። በጣም መልኩን በለወጠ ስልትና ጥበብ ነው የሚጠጋው። ለዚህ ለመጠጋት ደግሞ ባለሙያዎች አሉት። የራሱ የሆነ ባለሙያዎች በዚህ በክፋቱ ዓለም በሚስጥራዊነት የሰለጠኑ ባለሙያዎች አሉት። ስለዚህ የህይወት አፍዝ አደንግዝ ሆነን ለበረከት ሳንቆም ዘመናችንን ዝም ብለን እንጨርሰዋለን። አሁን የዚህ የእኛ ትውልድ ታሪክ ከዚህ ጋር በቅርብ የተቆራኘ ነው። በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ዑራኤል ስም
ወደ ሲኦል እንገባለን። ቶሎ ሰባት ነው ሰባት ውረድ። ጊዜ ሰጠናል። ማነው ስም?
ሰለሞን። ሰለሞን።
ሰለሞንማ?
ይታየው።
ሰለሞን ይታየው።
አባቴ እግዚአብሔር ይስጥልኝ። በእኔ የደረሰ አይድረስባችሁ። እንደኔ መኑ ትድናላችሁ። እንደኔ መኑ።
ማነው ስም?
ህይወት። ህይወት።
ህይወት ማ?
አሊጋዝ።
ህይወት አሊጋዝ።
አዎ።
የሚገርም ነው። የቆየ አብሮ ሲዘምር የኖረ መንፈስ ነው ያለሽ።
አዎ ዘምራለሁኝ፣ ግን ስዘምር እንትን ስል ልቤን ይሰርቀኛል። ከዛ በቃ እንትን ብዬ እንደምንም ታግዬ ከዘመርኩ በኋላ ደግሞ ይጥለኛል። ራሴን እንደማዞር ያደርግና ራሴን ይከፍለኝ ያመኝና ይጥለኛል። ከዛ ከነቃው በኋላ ወይ እምነት ወይ ጸበል አድርጌ እነሳለሁ። ከዛ አሄ መንፈስ አለ ማለት ነው፣ የአይነ ጥላ መንፈስ ነው እንደሚያደርገኝ እያልኩኝ ብዙን ጊዜ ይታገለኛል። እና አሁን በቃ እርስዎ ጋር መከታተል ስጀምር አሁን 2 አመት ከ6 ወር ሆኖኛል እርስዎ ጋር ስከታተል። ከዛ እንደዛ እርስዎም ባስተማሩኝ እንትን በመሄድበት ሰዓት ላይ ሌሊት ላይ እንቅልፍ የለኝም። ሌሊት ሌሊት በቃ እኔ ነኝ እንዲማደርግሽ እንዲመሆን የማደርግሽ የነበርኩ እኔ ነኝ ሲለኝ አይነ ጥላ መንፈስ ነው ማለት ነው እያልኩ ስቀጠቅጠው የቤተሰብም እኮ አለሁኝ ይለኛል። የቤተሰብም አለሁ አይነ ጥላም አለሁ ጠቋርም ነኝ እያለ እንትን ይለኛል።
ዳይሬክተር ነህ?
አዎ አዎ፣ ምክትል ዳይሬክተር ነኝ።
የሚገርም ነው። በፊት እንዴት ነው አእምሮህና ከዚህ ከመተቱ በኋላ ያለው ነገር?
እኔ አሁን በጣም በጣም በቃ ይሄ ጭንቅላቴ ራሱ ለቆኛል፣ ሁሉ ነገሬ ለቆኛል። ክብር ምስጋና ይግባት ለመብርሃን ለቅድስት ድንግል ማርያም። እልል ብላችሁ አመስግኑልኝ፣ እልል ብላችሁ አመስግኑልኝ። እኔ በጣም ደስ ብሎኛል። እኔ አባቴ ስፈልገውት 2003 ራሱ የካ ሚካኤል የሚባል ይኖራሉ ተብዬ ስሄድ ተረብሼ ተመለስኩኝ። እኔ ስፈልገውት ነው የኖርኩኝ አባቴ።
የት ሀገር ነው የመጣኸው?
እዚሁ ነኝ፣ አዲስ አበባ ነኝ ያለሁት፣ እዚሁ ነው የምኖረው።
እና ማግኘት አቃተህ?
አይደለም፣ እመጣለሁኝ፣ እረበሻለሁ። ባለፈው መጥቼ እንደዚህ ውጭ ልሄድ ነው ውጭ ልሄድ ነው እያሉ ጭንቅላቴን በቃ ብጥብጥ ሲያደርጉት ምንም ስረበሽ ጊዜ እዚህ ጋር ደርሼ ተመለስኩኝ። ውጭ ልሄድ ነው ውጭ ልሄዱ ነው እያለ ጭንቅላቴ።
ታዲያ ምን ችግር አለው? ያው
እኔ ምንም አላውቅም። በቃ እዚህ ደርሼ ዝም ብዬ እመለሳለሁ። ዛሬ ግን ክብር ይግባ አባቴ፣ እድሜ ይስጦት። እኔ ድኛለሁኝ። ክብር ምስጋና ይግባት። እልል ብላችሁ አመስግኑልኝ።
በርታ፣ አይዞህ።
አሜን አሜን አባቴ።
መዝሙር ልታወጪ ነበር፣ አቃጠልሽው። ለምን አቃጠልሽው?
አዎ ብዙውን ጊዜ ማለት ተስፋ ቆረጥኩ በቃ። እና አንዳንዴ ክርስቲያን ተስፋ አይቆርጥም የሚለውን ነገር ይዝና ግን ምን እንደሆነ አላወቅኩትም፣ አቃጠልኩት። ካቃጠልኩት በኋላ የሆነ ጸጸት ነገር አደረብኝና ግጥሙን እንኳን ለሰዎች ሰጥቼ ቢዘምሩት ምን ነበረበት የሚለው እንደገና ተመልሼ ማልቀስ ጀመርኩኝ። ግን ምንም ያን ነገር ልመልሰው አልቻልኩም። በዛ አለፈ። ያው የማይሆን ህይወት ውስጥ ሁሉ ከቶኝ ስለነበረ ሌላ በረሃ ውስጥ ወስዶኝ ወደዚህ ወደ ትግራይ ውስጥ ሱና የምትባል አካባቢ ላይ እዛ ሁሉ ሄጄ ብዙ ነገሮች ደርሶብኝ ከዛ በኋላ እንደገና ተመልሼ ኪዳነ ምሕረት እንጦጦ ኪዳነ ምሕረት መጥቼ እዛ ጸሎት ሳደርግ ነው ነገሮች ሁሉ እየተከፈቱልኝ መጥተው እግዚአብሔር ይመስገን ለዚህ ሁሉ ድል በቅቻለሁኝ። እግዚአብሔር ይስጥልኝ አባት።
ዝም ብለሽ ነው ያቃጠልሽው?
አዎ ዝም ብዬ ነው ያቃጠልኩት።
መዝሙሩን?
አዎ በቃ አዎ የተለማመድኩትን ሰበሰብኩና በቃ ካወጣሁትና ዝም ብዬ ያቃጠልኩት።
ተለማመድሽው? ራስሽ ነው ያቃጠልሽው? እሱ ነው ያቃጠለው?
በቃ በውስጤ የነበረው ምን ነበረ? ያቃጥሉ የሚል ነገር አለ በውስጤ ይወጣል እና እንዳቃጠለው ግፊት ነበረው።
ያው የእሱ ኃይል ነው እንግዲህ ገፍቶም ለዛ ነገር የዳረገኝ። አሁን ካወቅኩት በኋላ ግን ያው እንጦጦ ኪዳነ ምሕረት ሆኜ ካወቅኩት በኋላ ብዙ ነገሮችን ለማጥፋት ይፈልጋል። ሌላው አይደለም ኪዳነ ምሕረት የሰጠችኝ ስጦታ ልጅ አለችኝ። እሷን ራሱ አሁን እገልብሻለሁ ሁሉ የማለት እንትን ሁሉ ነበረው። ለአንቃብሻለሁ። ትምህርት ቤት ራሱ ስትሄድ በቃ ጤነኛ ሆና ትመጣለች፣ አትጠብቂያትም፣ ወድቃ ታገኛታለሽ፣ እንዲህ ታደርገሽ ታገኛታለሽ ይለኝ ነበርና በዛ በኪዳነ ምሕረት ኃይል ግን ሁሉን እግዚአብሔር ይመስገን እዚህ ደርሼ ልጄም ደህና ሆናልኝ የአምስተኛ ክፍል ተማሪ ሆና እግዚአብሔር ይመስገን አለችልኝ። ግን ብዙ ያደርገኛል። ያው ትግሉ አለ። እንደ ሰውነታችን ደካማነት መጠን ደግሞ ደከም ስል እሱ ይበረታና ሲበረታ ጥፋቶች የተወሰኑ ጥፋቶች ካጠፋ በኋላ ደግሞ ተመልሼ እሱን ልቀጣ ስገባ መንገዶች ሁሉ እየተስተካከሉልኝ እየመጡ ናቸው።
በፊት ትፈሪው ነበር?
አዎ በፊት ፈራው ነበረ። ለምን እንዲወጣል ብዬም አልገምተውም ነበር። በፊት የነበረኝ በራሱ እንትን የነበረኝ ራሱ መንፈስ ያለበት ሰው ይድን አይመስለኝምም። ሲድንም እያየሁትም አልነበረም። ለምን ሌላ ነገሮች እየተጨማመሩ እየሰፉ ስለሚሄዱ በተለያየ አካባቢ ላይ ሲሄድ ጸበል ላይም እንደዛው ጨምሬ ነው የገባሁት እያለ ሲናገር ስለምሰማው ድኜ እኔ በህይወት እቆያለሁ የሚለውን ነገር በእኔ አላስበውም ነበር በፊት። አሁን ከእርሶ ትምህርት በኋላ ነው በቃ ጥንካሬውንም እውቀቱንም የበለጠ እውቀቱን አዳብሬ ጥንካሬውን ይዤ ያለሁት በእርሶ ትምህርትና በማለዳ መያዝ የሚለው መጽሐፍ አብዛኛውን ትልቅ ትምህርት ሰጥቶኝ ጠንክሬ ራሴንም ወደ አንድ አቅጣጫ አምጥቼ ወደ ስጋው ደግሞ እግዚአብሔር ይመስገን በእርሶ ትምህርት እዚህ ደርሻለሁኝ።
በርቺ በይ። መሮታል፣ መሮት ነው አሁን።
እሺ እሺ አባቴ እግዚአብሔር ይስጥ።
የሚገርመው ዘማሪ ነኝ አለ። ዘማሪ መንፈስ ሰይጣን ነኝ ነው ያለው።
አብሬሽ እዘምራለሁኝ እኔም እኮ መንፈሳዊ ነኝ ይለኛል። እና እንዴት አንተ የእሳቱ ኃይል አያቃጥል የቃሉ ኃይል አያቃጥልህም? እንዴት አብረኸኝ ትዘምራለህ? ስለ ምን ችግር አለ? ተመሳስዬ መኖር እችላለሁ። እኔም በእያንዳንዱ ላይ እኮ ተመሳስዬ ነው ያለሁት፣ የሌለሁበት የለም። ስለዚህ እመሳሰላለሁኝ፣ መንፈሳዊ መስዬ እኖራለሁ። ካላወቁኝ ካልጠነከሩብኝ ይዣቸውም እኔም እኮ ሲኦል ወርዳለሁ ይለኛል። በዚህ ሲለኝ አሀ እኔንማ ይዘኸኝ ሲኦል አትወርድም፣ በእግዚአብሔር ኃይል ተቃጥለህ አንተ ሲኦል ትወርዳለህ ራስህን ችለህ ነበር እምለው አባ።
በይ በርቺ። በደንብ እየተሟገታችሁ ነበር ማለት ነው።
በጣም አዎ፣ ትግሉ በጣም ሰፋ ያለ ትግል ነው። በብዛት በብዙ አይነት መንገዱ መጥቶብኛል። በመስሪያ ቤትም በሰው አካልም እየመጣ በብዙ እየተፈታተነኝ ነው እና ሲፈታተነኝ ከረመ። ሆስፒታል ሁሉ ሊያስገባኝ ፈለገ። እግዚአብሔር ኃይል ግን ልጆቹን ይጠብቃልና አያስገባም። ለዚህ አብቅቶኛል።
በርቺ በይ በርቺ። ያው መጠንከር ነው። እሺ።
3-4 አመት አስጨፈርኩ። በዛው ልክ ደግሞ ጸበሉም ድፍጥ አልኩ። በቃ ድፍጥ አልኩ።
እንዴት ነው የጨፈርከው?
አንዴ ቡጊ ቡጊ ነው፣ ቡጊ ቡጊ ነው። የአንድ ሚኒባስ ብር አጠፋው።
እንዴት አድርገህ?
እያጠፋው ነው። ብን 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 ብን።
ልጅቱ እኮ ጨፋሪ አትመስልም።
ብን ብን ብን። አሁን ነው ገዳማዊ የሆነችው። አሁን ነው ገዳማዊ የሆነችው። ምን ላድርግ? አሁን ነው ገብርኤል ይዞኝ እኔን አስገባኝ። ወደ ቦታው ሲያስገባኝ እኔም ተያዝኩኝ። እንዲህ ተወጥሬ በቃ ተወጥሬ ተያዝኩኝ እንጂ እኔማ ምን ስራዬ በቃ ገደል ውሃ ውስጥ ማላስገባው ነገር አልነበረኝም። ብዙ ነገር ነበረኝ። ሀሳቤ፣ አላማዬ፣ ቤተሰብ እቺ ዱርዬ እቺ ጠፋሪ እያስባልኩኝ በቃ የማላረገው ነገር አልነበረኝም። በቃ 4 አመት።
ግን እኮ ግን አስጨፍረህም እኮ አታስደስትም እኮ የሚገርምህ።
መልሼ አስለቅሳታለሁ፣ መልሼ አስለቅሳታለሁ። ሳስጨፍር አስጨፍር ቆይና አስቀምና አስጠጣና በኋላ ደግሞ ነጠላ የለበሰ ሰው ሲያሳይ እኔ መቼ ነው እንዲህ የምሆነው እያስባልኩ እንደገና ለቅሶ፣ እንደገና ጸጸት፣ ለጸጸት ድርግ መልሼ መልሼ በጸጸት ውድቅ በቃ።
እንደገና?
አዎ እንደገና።
ስንት ዓመት አስጨፈርካት?
እ? ስንት ዓመት? 3 ዓመት።
ምንድን ነው የምትጨፍረው? ስትጨፍር የጭፈራው አይነት?
ሁሉንም ነው፣ ሁሉንም መጠጣት፣ መጨፈር፣ መቃም፣ ዝም ብዬ ጓደኞቿ ጋር ምናምን በቃ እየመረጥኩኝ የኔ የሆኑትን ሴቶች እየመረጥኩኝ የኔ የሆኑትን በቃ አብሬ በቃ ቡጊ ቡጊ አዳር ውሎ በቃ ዝም ብዬ መጨ ኧረ በስመ አብ።
ቡጊ ቡጊ ምንድን ነው? ፈረስ ነው ቡጊ ቡጊ?
አይደለም፣ ቡጊ ቡጊ እንዲህ ጭፈራ ነው፣ እንዲህ ጭፈራ።
ቡጊ ቡጊ የሚባል?
ጭፈራ ነው። አሁን እዚህ ታስሬ አሁን ጭፈራ አሳይ ብለህ መከራዬን አታሳየኝ። አሁን ነገርኩ በቃ።
ቡጊ ቡጊ አላውቅም ብዬ እኮ።
ኧረ በስመ አብ። እሺ ዳንስ ዳንስ።
ዳንስ?
አዎ።
ኧረ እሷ እኮ ባላገር ነች። ምን ዳንስ እንዴት?
ወይ ባላገር! ቤተ ክርስቲያን ሲገባ ባላገር መሆን ነው። ቤተ ክርስቲያኑ ባላገር ያረገብኝ እኔ ጋር እያለችስ ቶ አብረን ጭስ ብለን ነበር። አብረን ጭስ።
ጭስ?
አዎ።
ምንድን ነው ጭስ?
ኧረ በስ ይሄ ሰውዬ አታደጋግመኛ በደንብ በቃ እኔ ጋር አንድ አይነት ነበርን አልኩህ። ነጠላ ሲለበስ ታወታ ቡትትትት ስትል አስጠላችኝ። አሁን በጣም አስጠላችኝ።
እንደዚህ ስትለብስ ደስ አይልም?
አይ ደስ አይለኝም። እኔ አሁን በጣም ነው ያስጠላችኝ። በጣም እንደዚህ አይነት ሰው አልወድም እኔ።
በፊትስ? በፊት አለባበሷ እንዴት ነበር?
እንደዚህ እንደዚህ ይኸው በታች በቁምጣ ምናምን ነው።
በቁምጣ?
አዎ፣ እና በቁምጣ በምናምን ይሄንን ብርት እያሳየው ምናምን።
እምብርት አልተበሳችም? እምብርቷን?
ኧረ በለው፣ ምን ያላረኩት አለኝ አንተዬ።
እምብርትም በስተሃል?
አይደለም፣ ይሄን ገልጬ አጭር ልብስ ለብሼ ነው።
ብርድ አይመታም እንደዛን ጊዜ?
ኧረ የምን ብርድ? ብርድ ምንድን ነው? ብርድ ምናምን የለም እኔ ጋ እያለች እኔ ካለው ምን ብርድ አለ? እኔ ካለው ምን ብርድ አለ?
ብርድ የለም።
ትዝ አይላትም። አዎ የምን ብርድ ነው ደግሞ?
በስንት ሰዓት ሌሊት
ብርድ ዛሬማ እንግዲህ እዚህ ስመጣ አስለብሳለሁ። ብርድ ብርድ እኔ ስሆን ብርድ የለ ምን የለ ምን የለ ምን የለ ምን የለ ምን የለ በቃ ስንት ነገር አድርጊያለሁ።
አንተ ስትሆን ብርድ የለ።
ሳልቀይር ብር ሽት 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 አደረኩት።
አንተ ስትሆን ብርድ
4 ዓመት አደፈጥኩ፣ በጸበል በጸበል አደፈጥኩኝ።
ስንት ዓመት?
ስንቶቹ እየበነኑ ፈሪ ፈሪዎቹ ሲሄዱ እኛ ደግሞ ጀግና ነን ያልነው ቁጭ ቁጭ መከራዬን አየሁኝ። አሁን አንድ ክንፍ አሃ ትቀልዳለህ እንዴ?
ከባሏ ታጣላታለህ?
ባል እኔ አይደለሁ እኔ እያለሁ ታዲያ ባል ምሰራ ባል እኔ እያለሁ ምሰራ ኧረ ወይ ባል እኔስ ደግሞ እኔ በማህበር እኮ ነው ያገባናት። ሁላችንም በማህበር ነው ያገባናት። በማህበር።
በማህበር?
አዎ።
ስንት ናችሁ?
አሁንማ ሰባት ሰባት።
እና በማህበር አገባን ስትሉ የሚገርም ነገር እኮ።
ማህበር አገባው። የሰው ባል አልፈልግም። የሰው ባል አልፈልግም።
ታዲያ ሌሊት የምታስጨፍራት ለምንድን ነው?
ትቀልዳለህ እንዴ? እንደፈለግኩ ላርጋት እንጂ ታዲያ ካገባኋት ምን ላርግ? አሳደግኩኝ፣ አገባሁኝ። ደግሞ ምን ላርግ? መጀመሪያ ልጄ እያልኩ አሳደግኩ፣ ከዛ ደግሞ አገባሁ። ምን ላርግ ታዲያ? አባቷም በጎን ይመቸኛል እኔ።
የት አለ አባቷ?
የለም አሁን እዚህ።
እናቷስ?
የሉም።
ከየት ሀገር ነው የተወለደችው?
ወሎ ላሊበላ ምድር።
ላሊበላ፣ ለዛውም የተቀደሰው ሀገር።
ከቤት አስወጣውና ወደ ወሎ አስገባው እንዲመቸኝ ለጭፈራው። ወደ ወሎ ወደ ደቡብ ወሎ አስገባው ለጭፈራው እንዲመቸኝ ከቤት አስወጥቼ።
ጭፈራ ያስለመድካት እዛ ነው?
አዎ እዛ ወሰድኳት። ምክንያቱም ወደዛ አክራሪዎች ስለሆኑ አይመቹኝም ብዙዎቹ። ከዛ ወደዚህ ያመጣውና በቃ እንደፈለግኩ አርኩት፣ እንደፈለግኩ አርጌ አሁን ደግሞ ተራዬን 4 አመት ድብ ብዬ በቃ አሬን በላው በጸበል።
በየጸበሉ?
አዎ በየጸበሉ።
አወቀችህ ማለት ነው?
አወቀችኝ። አሁንማ ድል ነሳችኝ። አሁንም ደግሞ ላግባ ብላ ስታስብብኝ እኔ ክንፌ ቀንዴ እርግፍ ግፍ ብሎ ሹል ብዬ ቀረሁኝ እንደዚህ ማለት ነው። እንደው አንተ ማየት ራሱ እንደሆነ ሰለቸኝ። ኧረ እንደው ደግሞ እንዴት መጣሁኝ እዚህ? እንዴት መጣሁኝ እዚህ? አሁን ልሂድ እኔ፣ አታስለፍልፈኝ በቃኝ።
ይህ እንግዲህ የመናፍስቱ ዓለም ይሄን ያህል በባህሪ ላይ ያለውን ጥቃት በጣም ደረጃውን ጨምሮ የዘመናችንን ትውልድ ወደ ጨለማ ቤት ሲወስደው እንደ ቀልድ ነው። ግን እሱን ለማስወጣት ደግሞ የፈጀው ዓመት 4 ዓመት ነው። ስንት ዓመት አስጨፈርካት?
3።
3 ዓመት ጨፈረች፣ 4 ዓመት ታገለች ማለት ነው።
አዎ እኔ ብዙ ታግዬ ነበረ፣ አልቻልኩም። አሁን ግን እርግፍግፍ ብያለሁ። ቀንድ የለኝ ክንፍ የለኝ፣ አሁን ምንም ነገር የለኝም። በቃ መሄድ መሰናበት ብቻ ነው የቀረኝ። በቃ።
ቀጠቀጠችህ?
ኧረ አፈር ትብላ። አሁንስ እሬት ነው የሆነችብኝ። አሁንስ እሬት በቃ።
ጨፋሪዎችና አስጨፋሪዎችም ማታ ያለቅሳሉ። ሁሉም አልቃሾች ናቸው። ነገር ግን የማሟሟቂያው ፍቅር እንደ ጥበብ ስለተቆጠረ ጥበበኞች የሚለውን ድጋፍ በጣም አግኝተዋል። የጥበብ አካል ተደርጎ ለአንድ ትውልድ መሰረት ሊሆን እንደሚችል ተደርጎ ስለሚነገር በዛው ልክ ደግሞ ያው ውስጣቸውን ባዶ እያደረገ የውስጥ ባዶነት በላይ በቃል ጥበብነት በተተካ ቋንቋ እየተሞካሸ ትውልዳችን በሙሉ በቃ የጭፈራውን መንገድ እንዲመርጥ ማበረታታት የዘመናችን ትልቁ እድል ሆኗል። ጠላትን ለማጥቃት ማበረታታት ሳይሆን የበለጠ እንድጨፍር ማበረታታት ነው። ዛሬ በጣም ትንንሽ ልጆች ሁሉ ዳንኪራ ረጋጮች ናቸው። ሲሰግዱ ሳይሆን ሲፍጨረጨሩ ነው የምታዩት። በጣም ትንንሾቹ ህጻናቶች ሁሉ ትንንሾቹ ልጆች አይዶል ተቀምጠዋል። አልፈሃል አላለፍክም ይላል። ያን ከላይ የሚታየውን ነገር አይ አንተ ድምፅህ አይረባም ይረባል ምናምን ይላል። ለዚህ አይነት አካሄድ የተዳረግነው ሙሉ በሙሉ የዚህን የጥፋቱን ዓለም ረስተነው ነው። በቃ መርሳት። ይህን እንድትረሳ ዓለም በጣም በጥንካሬ ይሰራል። እንድታውቀው አይፈልግም። ግን እነዛ ጨፋሪዎች ያለቅሳሉ። የሚገርመው ማታ ባዶ ናቸው፣ ይረበሻሉ። ሞት የሚፈልጉት እነሱ ናቸው። ሞት በፈጠነ ብለው በዓለም ደረጃ የታወቁ በብዙ ቢሊየን ዶላር የሚኖሩ የነበሩ ያን ትልቅ ክብራቸውን ትተውት ወደ ሞት ሲሮጡ አይተናል። ራሳቸውን አጥፍተው አንዳንዶቹ ደርቀው ምን ብለው ተገኝተዋል። በል ተንበርከክ፣ ሁሉም ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው። ቶሎ ሰባት። ምንድን ነው እሷ ችግር? ወንድሟ ነው?
አይ ባለቤቷ ነኝ፣ ባለቤቷ ነኝ።
ባለቤቷ ነው። ኦ ልታፋታ ነው የመጣኸው?
ያው እሱ እንግዲህ ያለቅም እኔ ባል እያለ እያስቸገረኝ ነው። ያው ጸበልም አለቅም እኔ ባል እያስቸገረ ነበረ። ያው እኔ ደግሞ በጸበልም እዛም እየተከታተለች ነበር። ያው እርስዎን ደግሞ በፊትም ጀመር ስለማውቀዎት ያው እዚህ መሄድ አለብን። ዛሬ ራሱ ምክንያት እየፈጠረች አልሄድም እያለች ነበር። አንቺ ብትፈወሽም የኔ ፈውስ ካልመጣ እንትን አንልም እያለ በቃ በጋራ እንትን
ገና አልተጋባችሁ?
የአንድ ላይ ነው የምንኖረው። ተጋብተናል። ያው ቀለበት አላደረግንም።
በቃ የኛውን 80 ቀዷል ማለት ነው ዛሬ። አንቺ
እኔ ህይወቴ ሁሉ ተበላሽቶ ነው የኖርኩት። ህይወቴን ሁሉ ግራ አጋብቶኝ ነው የኖረው በጣም።
ታዲያ ምን ያው ነው አንቺ ወደ ጭፈራው ዓለም ሄደሽበት እኮ።
እና ሳልፈልግ ነው የሚወስደኝ። በቃ ሳልፈልግ ነው የሚወስደኝ።
እስቲ ከላሊበላ ወደ ጭፈራ ቦታ እንዴት ይኬዳል?
ቤተሰብ ጋር ያጣላኝና ከቤት ያስወጣኛል።
ደግሞ ቢራ በደንብ ይጠጣል።
አዎ አዎ።
አያሰክርም?
አይሰክርም። እሱ ራሱ ነው የሚጠጣው።
ቡና ቤት አላቸው እዛ ሆቴል ምናምን እዛ ስሪ ብለው ይወስዷታል። እዛ ነው በቃ እንትን የሚሏት።
የለመደችው ማለት
የለመደች ከኔ ጋር እንኳን በቅርብ ነው እንትን ያለችውና ከዚህ በኋላ ወደ መንፈሳዊ ህይወት ከገባች በኋላ በጸበል ምናምን 4 አመት ነው የቆየችው።
4 አመት ሙሉ ታገለ።
4 አመት ሙሉ እንትን ይላል በቃ እየተደበቀ እንትን ይላል። አሁን ግን ሌላ አባት ነበር እዚህ ወደ ወሎ ውስጥ እዛ እንትን ብሎ መንፈሱ እንትን ሲል ከዚያ ላይ እርስዎ ጋር እዚህ ጋር መከታተል እንዳለብን ወደዚህ ያመጣኋት።
በል በርታ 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 በርቺ በል።